أهلا وسهلا፣ أهلا وسهلا፣ እንኳን ደህና መጣችሁ። የዛሬው ትምህርት በጥያቄዎቻችሁ ይጀምርና ከዛ በኋላ በተለያዩ ጉዳዮች ላይ እያተኮረ ይቀጥላል። የመጀመሪያው ጥያቄ ከባንቺ ሙሉ ነው። በአጋጣሚ መጣ ምን ማለት ነው ይላል ጥያቄው። جاء ወይም وصل فجأة እንላለን። جاء ወይም وصل فجأة በአጋጣሚ ወይም በድንገት መጣ፣ ደረሰ ማለት ነው። جاء ማለት መጣ። ሴት ስትሆን جت እንላለን። جت። وصل ማለት ደረሰ ማለት ነው። وصل ሴት ስትሆን وصلت እንላለን። فجأة በአጋጣሚ፣ በድንገት፣ ሳይታሰብ። مفاجأة አስገራሚ ነገር ማለት ነው። አንድን ሰው surprise ለማድረግ እንፈልጋለን ብለን ካልን የዛ ትክክለኛ ትርጉሙ በአረብኛ مفاجأة ነው። مفاجأة። زوجي جا من السفر فجأة፣ زوجي جا من السفر فجأة። ይህንን ለምሳሌ ነው የማቀርብላችሁ። ባለቤቴ ከተሳፈረበት በድንገት መጣ ማለት ነው። زوجي ባለቤቴ፣ ባል፣ زوجتي ባለቤቴ፣ ሚስት፣ جا መጣ፣ من السفر من السفر ከተሳፈረበት፣ ወይም በሌላ አባባል زوجي وصل من السفر فجأة ማለትም እንችላለን። ባለቤቴ በድንገት ከተሳፈረበት ደረሰ ማለት ነው። زوجي وصل من السفر فجأة፣ وصل ማለት ደረሰ ማለት ነው። የሚቀጥለው ጥያቄ ከሰሚራ አሕመድ ነው። ተቀበይኝ ተቀበለኝ እንካ እንቺ እንዴት ነው የሚባለው ነው የሚለው ጥያቄው። ተቀበይኝ ወይም እንኪ ለማለት خذي እንላለን። خذي ወንድ ሲሆን خذ خذ። ለምሳሌ خذي المفتاح፣ خذي المفتاح፣ እንኪ ቁልፉን፣ ቁልፉን ተቀበይ ማለት ነው። المفتاح ወይም مفتاح ቁልፍ ነው። የሰዒዳ ጥያቄ ገፈተረችኝ አልገፈተርኳትም ብዙ ነው፣ ተንትኜ አቅርቤዋለሁ። በዚህ ላይ ገፈተረችኝ የሚለው ቃል ብዙ ቪዲዮዎች አይቼ ምን እንደሆነ ለማወቅ ብፈልግም በቀጥታ የሚያስረዳኝ አላገኘሁኝም። ግን ከተረዳሁትና ከማውቀው ገፈተረችኝ የሚለው ቃል በእነዚህ ሶስት ቃላቶች ተርጉሜያቸዋለሁ። አንዱ ቃል እንኳን ከጠቀማቸው ጥሩ ነው። በተረፈ ደግሞ እናንተ የምታውቁት በደንብ የሚስማማ የአረብኛ ቃል ካገኛችሁ ብትነግሩኝ በጣም አመሰግናለሁኝ። ገፈተረችኝ ለማለት زقتني እንላለን። زقتني። ወንድ ከሆነ زقني زقني፣ ወይንም ደግሞ دهفتني እንላለን። ይሄንን የሰማሁት የመን ውስጥ ነው። دهفتني ወንድ ሲሆን دهفني دهفني። ኢማራቶች دزتني ይላሉ። دزتني ወንድ ሲሆን دزني دزني። መታችኝ ضربتني ضربتني። هي اللي ضربتني هي اللي ضربتني እሷ ነች የመታችኝ። هي ማለት እሷ ማለት ነው። اللي ضربتني የመታችኝ፣ اللي ضربتني። አልመታኋትም ለማለት ما ضربتها እንላለን። ما ضربتها፣ أنا ما ضربتها ማለትም እኔ አልመታኋትም ማለት ነው። ለምን ትመታኛለች? ليش تضربني፣ ليش تضربني። ትማታለች፣ تضارب تضارب። በጥፊ መታችኝ ለማለት በሁለት መንገድ ተርጉሜዋለሁ። አንደኛው صفعتني صفعتني፣ ሌላኛው ደግሞ لطمتني لطمتني። ከሁለቱ አንዱ ወይም ሁለቱንም መጠቀም ይቻላል በጥፊ መታችኝ ለማለት። ትሳደባለች፣ تسب تسب። ትሰድበኛለች፣ تسبني تسبني። ሰደበችኝ፣ سبتني سبتني። ዕቃ ትደብቅብኛለች ለማለት تخبي علي ወይንም تخبي مني حاجات።
እንላለን። تخبي علي ወይም تخبي مني حاجات። تخبي ማለት ትደብቃለች ማለት ነው። علي ወይም مني ከኔ፣ حاجات እቃዎች ናቸው። ነገሮች፣ እቃዎች حاجات ይባላሉ። የዙቤራ ጥያቄ ደግሞ في ذمتي يستر عليكم حياكم الله ምን ማለት ነው የሚለው ነው። في ذمتي ማለት በእኔ ላይ፣ በእኔ ኃላፊነት፣ በእኔ ተጠያቂነት ያለ ነገር ማለት ነው። በእኔ በኩል እንደማለት። ለምሳሌ في ذمتي 2000 ሪያል ካልኩኝ፣ في ذمتي 2000 ሪያል፣ በእኔ ላይ 2000 ሪያል አለብኝ ማለት ነው። 2000 ሪያል በእኔ ላይ አለ፣ አለብኝ። እኔ ለዛ ለ2000 ሪያል ተጠያቂ ነኝ እንደማለት ነው። ألفين ማለት 2000 ነው። ሪያል ደግሞ ሳውዲ፣ የመን፣ ኢራን፣ ኦማንና ቀጠር የሚጠቀሙት የብር አይነት ሪያል ይባላል። يستر عليكم ማለት ገበናችሁን ይሸፍንላችሁ ማለት ነው። ሰዎች አንዳንዴ እንደ ጸሎት፣ እንደ ዱዓ ማለት ነው። ለሰዎች ዱዓ ሲያደርጉ يستر عليكم ይላሉ። ገበናችሁን ይሸፍንላችሁ፣ ይሸፍናችሁ፣ ይጠብቃችሁ እንደማለት ነው። ستر ሽፋን ማለት ነው። ሽፋን፣ የተሸፈነ ደግሞ مستور ይባላል። مستور። حياكم الله ማለት እግዚአብሔር ይባርካችሁ፣ እግዚአብሔር ያኑራችሁ እንደማለት ነው። حياكم الله ይህ ለብዙ ሰዎች ነው። ለአንድ ሰው ለወንድ ሲሆን حياك الله እንላለን። حياك الله። ለሴት ሲሆን ደግሞ حياكِ الله፣ حياكِ الله። صدقيني፣ صدقيني እመኚኝ። صدقني፣ صدقني እመነኝ። صدقوني፣ صدقوني እመኑኝ። صدق፣ صدق እውነት። أكلت، أكلت በላሁ። ما أكلت، ما أكلت አልበላሁም። أكل، أكل ምግብ። شبعت، شبعت ጠገብኩ። ما شبعت، ما شبعت አልጠገብኩም። الأكل ما عجبني، الأكل ما عجبني ምግቡ አላማረኝም። الأكل ምግቡ፣ ما عجبني አላማረኝም፣ አልጣመኝም። عجبني አማረኝ። اليوم فطرت في البيت، اليوم فطرت في البيت ዛሬ ቤት ነው ቁርስ የበላሁት ማለት ነው። اليوم ዛሬ፣ فطرت ቁርስ በላሁ፣ في البيت፣ في البيت ቤት፣ ቤታችን፣ ቤት ውስጥ እንደማለት ነው። أمي عزمتنا على الغداء عندها። أمي عزمتنا على الغداء عندها። እናቴ እሷ ጋር ምሳ እንድንበላ ጋበዘችን። أمي እናቴ፣ عزمتنا ጋበዘችን፣ على الغداء ለምሳ፣ عندها እሷ ጋ ቤቷ። عزومة ማለት ግብዣ ማለት ነው። عزومة። نفسي آكل كنافة፣ نفسي آكل كنافة፣ ኩናፋ መብላት አምሮኛል። نفسي የሚለው ቃል በቀጥታ ሲተረጎም ነፍሴ ማለት ነው። ነገር ግን በዚህ አረፍተ ነገር ውስጥ አምሮኛል እንደማለት ነው። آكل መብላት፣ ለመብላት። ኩናፋ ጣፋጭ ነው። ስዕሉን አስቀምጫለሁ አይታችሁ እንድትረዱት። በአረቦች አገር በጣም የታወቀ ጣፋጭ ነው። تعرفي تسوي كنافة؟ تعرفي تسوي كنافة? ኩናፋ መስራት ታውቂያለሽ? ትችያለሽ? تعرفي ማለት ታውቂያለሽ ማለት ነው። تسوي መስራት፣ ማድረግ። لا ما أعرف، وأنتِ؟ لا ما أعرف، وأنتِ؟ አይ አላውቅም፣ አንቺስ? لا አይ ማለት ነው። ما أعرف አላውቅም፣ وأنتِ አንቺስ? أنا تعلمت أسوي كنافة من وأنا صغيرة. أنا تعلمت أسوي كنافة من وأنا صغيرة. እኔ ገና ትንሽ ሆኜ ነው ኩናፋ መስራት የተማርኩት። أنا እኔ፣ تعلمت ተማርኩ፣ أسوي መስራት ማድረግ፣ من وأنا صغيرة፣ من وأنا صغيرة ገና ትንሽ እያለሁ ማለት ነው። ትንሽ ሴት ልጅ صغيرة ትባላለች። እንዲሁም በሴትነት ጾታ የሚጠሩ ነገሮች ትንንሾች ከሆኑ صغيرة ብለን እንጠራቸዋለን። ትንሽ ወንድ ልጅ ሲሆን صغير ብለን እንጠራዋለን። صغير። ممكن تعلميني፣ ممكن تعلميني ልታስተምሪኝ ትችያለሽ? ممكن ትችያለሽ፣ ይቻላል። تعلميني፣ تعلميني ልታስተምሪኝ ወይም አስተምሪኝ። ليش لا أي وقت أنت فاضية أعلمك. ليش لا أي وقت أنت فاضية أعلمك. እንዴታ በማንኛውም ነፃ በሆንሽ ጊዜ ላስተምርሽ እችላለሁ ወይም አስተምርሻለሁ ማለት ነው። ليش لا ማለት እንዴታ ለምን አይሆንም፣ የማይሆንበት ምን ምክንያት አለ እንደማለት ነው። أي وقت በማንኛውም ጊዜ፣ أنتِ አንቺ፣ فاضية ስራ ከሌለሽ ነፃ ከሆንሽ ማለት ነው። ወንድ ሲሆን فاضي እንላለን። أعلمك አስተምርሻለሁ። شكرا شكرا አመሰግናለሁ። عفوا عفوا ምንም ችግር የለም። أتمنى أتمنى እመኛለሁ ማለት ነው። أتمنى يكون عندي بيت كبير وجميل. أتمنى يكون عندي بيت كبير وجميل. ትልቅና ቆንጆ ቤት እንዲኖረኝ እመኛለሁ ማለት ነው። يكون عندي ማለት እንዲኖረኝ፣ بيت ቤት ነው። كبير ትልቅ፣ و እና ማለት ነው። جميل ቆንጆ፣ ቆንጆ ሴት جميلة ትባላለች። جميلة። ويكون عندي حديقة صغيرة وأزرع فيها خضار وأعشاب. ويكون عندي حديقة صغيرة وأزرع فيها خضار وأعشاب. ትንሽ የአትክልት ቦታ እንዲኖረኝና አትክልትና እጽዋቶች እንድዘራበት እመኛለሁ እንደማለት ነው። ويكون عندي ይኖረኛል፣ حديقة صغيرة ትንሽ የአትክልት ቦታ፣ و ማለት እና ማለት ነው። أزرع فيها፣ أزرع فيها እዘራበታለሁ ወይም አሳድግበታለሁ ማለት ነው። خضار፣ خضار የምግብ አትክልቶች ናቸው። وأعشاب እና እጽዋቶች። እጽዋቶች የምንላቸው እነዚህ እንደ ጤና አዳም፣ ኮሰረት እና ሌሎች ሌሎችም ነገሮች ለመድኃኒት የምንጠቀምባቸው አትክልቶች ናቸው። እነሱ أعشاب ይባላሉ። أعشاب። وكمان أربي دجاج፣ وكمان أربي دجاج እናም በተጨማሪም ዶሮዎች አረባለሁ። وكمان ማለት እናም ወይም በተጨማሪም ማለት ነው። أربي አረባለሁ፣ دجاج ዶሮዎች። كل شي ممكن الله يوفقك። كل شي ممكن الله يوفقك። ሁሉም ነገር ይቻላል፣ እግዚአብሔር ሀሳብሽን ያሳካልሽ። كل شي ሁሉም ነገር፣ ممكن ይቻላል፣ الله يوفقك እግዚአብሔር ሀሳብሽን ያሳካልሽ ያሟላልሽ። فين كنتي أمس ما شفتك طول النهار. فين كنتي أمس ما شفتك طول النهار. ትናንትና የት ነበርሽ? ቀኑን ሙሉ አላየሁሽም። فين የት፣ كنتي ነበርሽ። ወንድ ከሆነ كنت እንላለን። أمس ትናንትና፣ ما شفتك አላየሁሽም። ወንድ ከሆነ ما شفتك እንላለን። طول النهار ቀኑን ሙሉ። رحت عند صديقتي أتونس معها። رحت عند صديقتي أتونس معاها ጓደኛዬ ጋር ሄድኩ አብሬያት እንድዝናና ከእሷ ጋር እንድጫወት ማለት ነው። رحت ሄድኩ፣ عند ጋ እሷ ጋር እነሱ ጋር እንደማለት ነው። عند ማለት صديقتي ጓደኛዬ፣ أتونس ለመዝናናት ለመጫወት፣ معاها ከእሷ ጋራ አብሬያት ማለት ነው። لو قلتي لي كنت أجي معاكي። لو قلتي لي كنت أجي معاكي ብትነግሪኝ ኖሮ አብሬሽ እመጣ ነበር። لو قلتي لي ብትነግሪኝ ኖሮ፣ كنت ነበር፣ أجي እመጣ፣ معاكي ከአንቺ ጋራ አብሬሽ። الموضوع حصل فجأة ما فكرت فيه። الموضوع حصل فجأة ما فكرت فيه። ጉዳዩ ወይም ነገሩ በድንገት ነው የሆነው፣ አላሰብኩበትም። الموضوع ጉዳዩ ነገሩ፣ حصل ሆነ ደረሰ ማለት ነው። فجأة በድንገት ሳይታሰብ፣ ما فكرت فيه ما فكرت فيه አላሰብኩበትም ሳላስብበት። ولا ما بغيتي تاخذيني معاكي። ولا ما بغيتي تاخذيني معاكي ወይስ ከአንቺ ጋር ልትወስጂኝ አልፈለግሽም? ولا ወይስ፣ ما بغيتي አልፈለግሽም፣ تاخذيني ልትወስጂኝ፣ معاكي ከአንቺ ጋራ። لا تقولي كذا إحنا أصحاب። لا تقولي كذا إحنا أصحاب እንዲህ አትበይ፣ እንዲህ አይባልም፣ እኛ ጓደኛሞች ነን እንደማለት ነው። لا تقولي አትበይ፣ كذا እንደዚህ፣ إحنا እኛ፣ أصحاب ጓደኛሞች። أنا بمزح معك أنت زعلتي። أنا بمزح معك أنت زعلتي። እኔ እየቀለድኩሽ ነው፣ ተቆጣሽ እንዴ? أنا እኔ፣ بمزح እየቀለድኩ ነው፣ እቀልዳለሁ እንደማለት ነው። معاكي ከአንቺ ጋራ፣ ወንድ ሲሆን معاك እንላለን። معاك። أنتِ አንቺ፣ ወንድ ሲሆን أنت። زعلتي ተቆጣሽ፣ ወንድ ሲሆን زعلت። أيوة زعلت ما حبيت المزحة። أيوة زعلت ما حبيت المزحة። አዎ ተቆጣሁ፣ ቀልዱ አላማረኝም፣ አልወደድኩትም እንደማለት ነው። أيوة አዎ፣ زعلت ተቆጣሁ፣ ما حبيت አልወደድኩትም፣ አላማረኝም፣ المزحة ቀልዱ፣ مزح ቀልድ። سامحيني مو قصدي أزعلك። سامحيني مو قصدي أزعلك ይቅርታ አድርግልኝ ላስቆጣሽ ብዬ አይደለም። سامحيني ይቅርታ አድርግልኝ፣ ወንድ ሲሆን سامحني እንላለን። مو قصدي አስቤበት አይደለም፣ ልጎዳሽ ወይም ላሳዝንሽ አስቤ አይደለም ማለት ነው። أزعلك ላስቆጣሽ፣ ለወንድ ሲሆን أزعلك أزعلك እንላለን። خلاص حصل خير። خلاص حصل خير በቃ ምንም አይደለም፣ ምንም አልደረሰም። خلاص በቃ፣ حصل خير ሁሉም ደህና ነው፣ ችግር የለም እንደማለት ነው። إيش حصل? إيش حصل ምን ደረሰ? إيش ምን፣ حصل ደረሰ። ما حصل شي። ما حصل شي። ما حصل شي ምንም አልደረሰም።
ما حصل አልደረሰም፣ شي ነገር። إيش في إيش في ምን ደረሰ፣ ምንድን ነው የደረሰ ወይም የሆነ ነገር አለ እንደማለት ነው። في ማለት አለ ማለት ነው። ما في ማለት የለም ማለት ነው። በነገራችን ላይ ለማለት ከፈለጋችሁ على فكرة በሉ። على فكرة። እዚህ ቀጥሎ ያሉት ቃላቶች ከዛሬው ትምህርታችን የሰበሰብኳቸው ናቸው። ጊዜ ባገኛችሁ ቁጥር ሁሉ እዚህ እየመጣችሁ እያነበባችሁ እየሰማችሁ አብራችሁን በመደጋገም ለመማር ለማጥናት ሞክሩ። جا جا መጣ። وصل وصل ደረሰ። فجأة فجأة በድንገት ሳይታሰብ በአጋጣሚ። زوجي زوجي ባለቤቴ ባል። زوجتي زوجتي ባለቤቴ ሚስት። سفر سفر ጉዞ መሳፈር። خذي خذي እንኪ ተቀበይኝ። ለወንድ ሲሆን خذ خذ ይባላል። مفتاح مفتاح ቁልፍ መክፈቻ። ضرب ضرب መምታት። ضربتني ضربتني መታችኝ። ما ضربتها ما ضربتها አልመታኋትም። تضارب تضارب ትማታለች። صفعة صفعة ጥፊ። لطمة لطمة ጥፊ። صفعتني صفعتني በጥፊ መታችኝ። لطمتني لطمتني ይሄም በጥፊ መታችኝ ማለት ነው። تسب تسب ትሳደባለች። تسبني تسبني ትሰድበኛለች። سبتني سبتني ሰደበችኝ። تخبي تخبي ትደብቃለች። تخبي علي تخبي علي ትደብቀኛለች። تخبي مني تخبي مني ትደብቅብኛለች። حاجات حاجات እቃዎች ነገሮች። يستر عليكم يستر عليكم ገበናችሁን ይሸፍንላችሁ። ستر ሽፋን። مستور የተሸፈነ። حياكم الله حياكم الله እግዚአብሔር ይባርካችሁ እንደማለት ነው። ይህ ለብዙዎች ነው። ለወንድ ሲሆን حياك الله፣ ለሴት ሲሆን حياكِ الله እንላለን። صدقيني صدقيني እመኚኝ። صدقني صدقني እመነኝ። صدقوني صدقوني እመኑኝ። أكلت أكلت በላሁ። ما أكلت ما أكلت አልበላሁም። شبعت شبعت ጠገብኩ። ما شبعت ما شبعت አልጠገብኩም። أعجبني أعجبني አማረኝ፣ ደስ አለኝ፣ ወደድኩት። ما عجبني ما عجبني አላማረኝም፣ ደስ አላለኝም፣ አልወደድኩትም። فطرت فطرت ቁርስ በላሁ። عزومة عزومة ግብዣ። عزمتنا عزمتنا ጋበዘችን። عزمنا عزمنا ጋበዘን። عزمونا عزمونا ጋበዙን። أمي أمي እናቴ። عندها عندها ይህ ቃል በሁለት ይተረጎማል። عندها ማለት አንደኛ እሷ ጋ ማለት ነው። ሁለተኛ ደግሞ አላት ማለት ነው። غدا ምሳ። نفسي نفسي ማለት በቀጥታ ሲተረጎም ነፍሴ ማለት ነው። በዚህ አረፍተ ነገር ውስጥ ግን አምሮኛል ማለት ነው። كنافة ጣፋጭ ነው። تعرفي تعرفي ታውቂያለሽ። ما أعرف ما أعرف አላውቅም። በሌላ አይነት አላውቅም ለማለት ما أدري ማለትም ይቻላል። ما أدري አላውቅም ማለት ነው። وأنتِ وأنتِ አንቺስ። لا لا አይ አይሆንም አይደለም ማለት ነው። تعلمت تعلمت ተማርኩኝ። من وأنا صغيرة من وأنا صغيرة በትንሽነቴ ከትንሽነቴ ጀምሮ። ትንሽ ሴት ልጅ صغيرة ትባላለች። ትንሽ ወንድ ልጅ صغير ይባላል። ممكن تعلميني ممكن تعلميني ልታስተምሪኝ ትችያለሽ? ليش لا ليش لا እንዴታ ለምን አይሆንም? የማይሆንበት ምን ምክንያት አለ እንደማለት ነው። أي وقت أي وقت በማንኛውም ጊዜ። فاضية ነፃ ስራ የሌላት ሰው فاضية ትባላለች። ወንድ ሲሆን فاضي እንላለን። فاضي የሚለው ቃል ባዶ ለሆነ ነገርም እንጠቀምበታለን። ባዶ ቤት فاضي ይባላል። ባዶ ነገር فاضي ይባላል። شكرا شكرا አመሰግናለሁ። عفوا عفوا ችግር የለም። أتمنى أتمنى እመኛለሁ። يكون عندي يكون عندي እንዲኖረኝ። بيت كبير بيت كبير ትልቅ ቤት። بيت جميل بيت جميل ቆንጆ ቤት። حديقة صغيرة حديقة صغيرة ትንሽ የአትክልት ቦታ። أزرع أزرع እዘራለሁ አሳድጋለሁ። خضار خضار የሚበሉ አትክልቶች خضار ይባላሉ። أعشاب ማለት እጽዋት ማለት ነው። ለምሳሌ እንደ ጤና አዳም፣ ኮሰረት፣ ናና የመሳሰሉት ነገሮች أعشاب ይባላሉ። وكمان وكمان እንዲሁም በተጨማሪ። أربي أربي አረባለሁ። دجاج دجاج ዶሮዎች። كل شي ممكن كل شي ممكن ሁሉም ነገር ይቻላል። الله يوفقك الله يوفقك እግዚአብሔር ሀሳብሽን ያሳካልሽ ምኞትሽን ያሟላልሽ ማለት ነው። فين كنتي أمس فين كنتي أمس ትናንት የት ነበርሽ? ما شفتك ما شفتك አላየሁሽም። ለወንድ ሲሆን ما شفتك ما شفتك እንላለን። طول النهار طول النهار ቀኑን ሙሉ። رحت رحت ሄድኩ። عند صديقتي عند صديقتي ጓደኛዬ ጋር። أتونس معاها أتونس معاها ከእሷ ጋራ አብሬያት ለመጫወት ለመዝናናት። لو قلتي لي لو قلتي لي ብትነግሪኝ ኖሮ ብትይኝ ኖሮ። كنت أجي معاكي كنت أجي معاكي አብሬሽ እመጣ ነበር። الموضوع الموضوع ነገሩ ጉዳዩ። حصل فجأة حصل فجأة ድንገት ነው የደረሰው ድንገት ነው የሆነው። ما فكرت فيه ما فكرت فيه አላሰብኩበትም። ولا ولا ወይስ። ما بغيتي ما بغيتي አልፈለግሽም። تاخذيني معاكي تاخذيني معاكي ከአንቺ ጋራ ልትወስጂኝ። لا تقولي كده لا تقولي كده እንደዚህ አትበይ። إحنا أصحاب إحنا أصحاب እኛ ጓደኛሞች ነን። بمزح معاكي بمزح معاكي እየቀለድኩሽ ነው። مزح ቀልድ። زعلتي ተቆጣሽ። زعلت ተቆጣህ። أيوه زعلت أيوه زعلت አዎ ተቆጣሁ። ما حبيت المزحة ما حبيت المزحة ቀልዱ አላማረኝም፣ ቀልዱን አልወደድኩትም ማለት ነው። سامحيني سامحيني ይቅር በይኝ፣ ይቅርታ አድርጊልኝ። ወንድ ሲሆን سامحني سامحني እንላለን። مش قصدي مش قصدي አስቤበት አይደለም፣ እንደዛ ማለት አይደለም። أزعلك أزعلك ላስቆጣሽ። خلاص حصل خير خلاص حصل خير በቃ ምንም አይደለም፣ ምንም አልደረሰም። إيش حصل إيش حصل ምን ደረሰ? ما حصل شي ما حصل شي ምንም አልደረሰም፣ ምንም የሆነ ነገር የለም። إيش في إيش في ምን ደረሰ? ምን ሆነ? ምንድን ነው? ما في شي ما في شي ምንም ነገር የለም። على فكرة على فكرة በነገራችን ላይ። ዛሬ አዲስ ቀን ነው። እንኳን ለዛሬ አብሮ አደረሰን። ህልማችንን ሀ ብለን ዛሬውኑ መጀመር እንችላለን። ያለፈብን ያለፈብን ይመስለናል እንጂ ጊዜ እኮ ማለቂያ የለውም። ዛሬ አሁን ጊዜያችን ነው። ልናደርገው ፈልገን ያስተጓጎልነው ችላ ያልነው ነገር አለ። ዛሬውኑ እንጀምረውና የተረፈውን ለፈጠረን እንተው። እሱ እንደፈለገው ይጨርሰዋል። የእሱ ፍላጎት ደግሞ ከኛ እልፍ አላፍ ጊዜ ይበልጣል። አይዞን፣